ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኛ ሰላም ነን። ዛሬ ለባለቤቴ ለነጋ እንግዲህ prank ላረገው አስቤያለሁኝ። Prank ኡ ምንድን ነው? የሰው ብር እኔ ጋር አለ። የሰው ብር ስላችሁ እቃ ግዢ እየተባልኩኝ ለቤተሰብ የማደርስላቸው የምልክላቸው እቃዎች አሉ እና የዚህን ሰሞን የተላከልኝ ብር አለ፣ ሽፎን የሚሰፋ፣ ያው ነገሩ ሲያልቅ እንትንላቸዋለሁ ብዬ ነው። ልጅቷ ብሩን እኔ ጋር አስገብታልኛለች። አስራ ምናምን ሺ ወደ ለአምስት ሰው ነው፣ ለአምስት ሰው ነው ለስድስት ሰው የሚሰፋ ልብስ ነው እና ይሄን ነገር ብሩ እንደተላከልኝ ያውቃል። እና ይሄ ሌላ ልጅ ሰው ልጆችም አሉ እንደዚህ ክፍለ ሀገር የሚላክ፣ የሁለት ሰው ነው ያለብኝ እና የሚፈለገው ላውን ነው። ስለዚህ እኔ ደግሞ ብሩን አቆየዋለሁ ብዬ ነጋን ብሩን እንጠቀመው፣ በቃ ዝርዝሩን ከማራዘምባችሁ ብሩን እንጠቀመው እና አሁን እቃው ዋሻችኋለሁኝ። አሁን መላክ አልፈልግም አሁን ብዬ ልጫወትበት ነው እና ያው የሚሆነውን አብረን የምናየው ይሆናል። አብራችሁ ቆዩ። እንግዲህ መጥቷል፣ ወጣ ብሏል ማለት ነው። መቼ ወጣ ስለሆነ አብራችሁ ቆዩ። አቤት። ክፍት አይደል እንዴ? አንተ ደግሞ በቃ ከዚህ በር ጋር አትታገልሽ ትተው ነው። ክፍት ቢሆን ችግር አለ?
በሩ እንዴ ብርድ ንፋስ አልኳል። ንፋስ አለ፣ ንፋስ አለ
ማለት
ኃይለኛ ንፋስ አለ።
ምንድን ነው? ቆይ ወጥተህ መቆየት ትወዳለህ? ምንድን ነው?
ኧረ እባክሽ ከአንቺ ባስ
ከውጭ ለምትጀናጀነው ሰው አለ እንዴ?
የሚቆይ ከአንቺ ባስ አለ?
አይ ቆይ ምንድን ነው የምትጀናጀነው? የምታወራው ስልክ አለ? ትመጣና ወጣ ትላለህ ወይስ ግቢውን እየጎበኘ ነው?
ወንድ ልጅ በጊዜ ሲገባ እኮ ጥሩ አይደለም።
ማለት እና ግዴታ ግቢ ለግቢ እንትን ማለት አለበት።
አዎ። አይ የሆነ ጓደኛ ነበረ።
ምንድን ነው አብራችሁ ሄዳችሁ አብራችሁ መጣችሁ አይበቃም? ውጭ ላይ ቆማችሁ ማውራት አለባችሁ።
አዎ እንዴ።
እኔን አትሂጂ አትውጪ ትለኛለህ። ለምንድን ነው እኔን የምከላከለኝ?
ሴት እኮ ባሏ በጊዜ ሲመጣ አትወድም።
እኔ ደስ ይለኛል ባሌ በጊዜ ሲመጣ።
አምሽቶ ሲገባላት ነው የምትወደው።
አሁን በእናትህ እሱን ተውና ማለት ነው።
ሴት አምሽቶ ሲገባ
በእናትህ ፍቅር እሱን ተውና እኔ አሁን የማወራልህ ነገር በደንብ ጆሮን ከፈት አድርገህ አዳምጠኝ።
እሺ።
እኔ በቃ ለበዓል ሆነ የምገዛልኝ እቃ እፈልጋለሁ።
ያንቺ ደግሞ እንጂ ለበዓል ነው እንደ እቃ የምትገዛው?
አይደለም፣ እቃ አይደለም፣ እግዚአብሔርን እቃ አይደለም፣ እግዚአብሔርን ብያለሁ፣ እቃ አይደለም። ያው እቃ ነው፣ ግን ይሄ ደግሞ ከሌሎቹ እቃ ይለያል።
ምንድን ነው?
አይደለም ከዚህ እንትን ታውቃለህ፣ የዛችኛዋ ልጅ የታዘዝኩት እቃ ታውቃለህ። አንዲት ልጅም እንደዚሁ አዛኛለች። ስለዚህ ምን እንዳሰብኩ ታውቃለህ?
ጓደኛ ጓደኞች
ጓደኞች ሳይሆኑ ያው ደንበኞቼ ናቸው፣ እቃ ማደርስላቸው ታውቀው የለ እንዴ?
ለደንበኛሽ አወኩ ገባሁ።
ስለዚህ ምን እንዳሰብኩ ታውቃለህ? ልዋሻ ታስቤያለሁ። ልዋሻ ስልክ ምንድን ነው፣ እኔ የምፈልገውን እቃ እገዛበታለሁ። ለእሷ ደግሞ እሷ ለበዓል ነው ያዘችኝ ታውቃለህ። ስለዚህ አሁን ሊደርስ አልደረሰም፣ ሊደርስ አልቻለም ብዬ ልዋሻ ታስቤያለሁ። ለምን አንተ ሳየው አንተ ሳይክ
ለምንድን ነው የምትዋሺው?
መግዛት ፈለኩኝ።
ምን?
ቲቪ።
ወይ የሰው ገንዘብ ብድግ አድርገሽ ልትገዢ ፈልግሻል?
እሺ እስከ መቼ ነው ቲቪ ሳይኖረኝ የምንቀመጠው? እንዴ ጉድ ፈላ። ልጁም እያደገ ነው። ከዚህ በኋላ ካርቶን ምናምን ነገር ያስፈልገዋል።
ልጅቷ ባትልክስ በምን ልትገዢ ነበር?
ባትልክልኝማ አበደራለሁኝ።
ተበድረሽ ቲቪ?
አዎ።
በጣም ደፋር ነሽ።
ምን ማለት ነው እንዴ? አንተ አይደብርም እንዴ? ሁሉ ጊዜ እንዴ እኔ በዚህ በዓል እውን ነገር መቀየር ፈልጋለሁ።
በጣም ደፋር ነሽ እኮ አልኩሽ።
ፍቅር በእናትህ አትቀልድ። አሁን ነገ አብረን እንሂድና እንግዛለን። ልጅቷን ልዋሻት
ወይ ቲቪ ቲቪ ተበድረሽና የሰው ገንዘብ የአደራ ገንዘብ ተቀብለሽ ነው እንደሚገዢው?
ምን ችግር አለው? መዋሸት እኮ ነው። ከዛ ጊዜውን እናራዝማለን። ከበዓል በኋላ አዝላታለሁ። አላለቀም ምናምን ነገር ብዬ።
አይቻልም። እንደዛ ቲቪ ከፈለግሽ ማለት ነው እቁብም ገብተን ቢሆን ብለን ቢሆን ይገዛል እንጂ የእሷን ገንዘብ እንዳትነኪ።
እኔ አሁን ይሄ በዓል እንዲያልፍ አልፈልግም። እግዚአብሔር በሰላም እዛ ያደርሰን።
በቃ
እንዲያልፍ አልፈልግም።
ቲቪ ቲቪ ትያለሽ። ቲቪ
አንተ ምን ችግር አለው? ምንድን ድሮ የሚቀረው ቤት የሚያሞቀው እኮ ቲቪ ነው።
ምን ልታዳምጪበት?
ቃና አያበታለሁ።
ቃና ደግሞ እኔ ቲቪ ይገጠም ማለት ነው። ቃና አላሳይሽ።
ለምንድን ነው የማታሳየኝ እንዴ?
ቃና እኔ በህይወት ያሉ
አይደለም አያገባኝም። እሱ ስልክ በአይኔ እንደዚህ እንትን ከምል በትልቅ ቲቪ ላይ ባይ አይኔም እንደዚህ እንትን አይልም። እንዴ ትቀልዳለህ እንዴ? እንዴ መቼ ነው አንተ እኔን ለማስደሰት የምትሯሯጠው? እገዛለሁ፣ እገዛለሁ፣ እገዛለሁ።
አትገዥም። የሰው
ወይ ግዛልኝ። እሺ ምንድን ነው?
በቃ ቀስ ብሎ ይገዛል። ቀስ ብሎ ይገዛል።
ኧረ ቀስ ተብሎ ሁሉ ጊዜ ቀስ ተብሎ አልፈልግም።
አንድ 3 ወር 3 ወር ምናምን ጠብቂ ይገዛል።
አልፈልግም። አሁን እንዲገዛልኝ ነው የምፈልገው። የሚመች ከሆነ ነገር አብረን እንሂድ፣ የማይመች ከሆነ ደግሞ ጓደኛዬን ይዤ እሄዳለሁ።
አለሽ ብር አለሽ?
የልጅቷ ብር አለ።
አይቻልም።
እገዛለሁ። እኔ እጄ ላይ አይደል ያለው የእሷ ብር። አንተ ምን አስገባኝ? እንደውም እኔ ዝም ብዬ ገዝቼ መምጣት እችል ነበር።
ነገርኩሽ። አይቻልም፣ አይቻልም ማለት ነው። ከእኔ ፍቃድ ውጭ አትሁኚ።
እሆናለሁ ወይም ግዛልኝ ተበድረህ
ስትሆኚ አይሻልም። ከእኔ ፍቃድ ውጭ ስትሆኚ አይሻልም።
ኧረ እንዴ ትቀልዳለህ እንዴ? ሁሉ ጊዜ እሺ፣ ዛሬ ነገ፣ በባለፈው ጊዜ እንገዛለን ችግር የለውም አልከኝ፣ አልገዛልኝም።
መቼ ቁጭ ብለሽ ልታይ?
እቤት ውስጥ አንድ ሙሉ
አንቺ የምትይው በቃ ዝም ብለሽ የትም ስትዞር በቃ አይገዛም።
ይገዛል። የማገዛልኝ እኮ ለእኔ እጅ እገዛለሁ፣ ችግር የለውም።
በዚህ ገንዘብ እንዳትገዢ፣ ልጅቷ ባስቀመጠችው በላከችው ገንዘብ እንዳትገዢ።
ትቀልዳለህ እንዴ? እኔ ለበዓል አዲስ ነገር እፈልጋለሁ።
ምንድን ነው አዲስ ነው? ምን ለበዓል ነው እንዴ?
በቃ በቤት እሺ፣ ምንም ነገር አልገዛልኝም ለቤት ውስጥ።
ለበዓል ብቻ ነው እንዴ ዕቃ የሚያስፈልገው?
ለበዓል ብቻ ነው፣ ግን ለበዓል ደግሞ ሞቅ ስታደርግና የሆነ ድምቅ ስታደርግ ደስ ይላል እንዴ።
ለበዓል ብቻ ዕቃ የሚያስፈልግሽ፣ ምግብ የሚያስፈልግሽ፣ ምን የሚያስፈልግሽ።
እኔ አሁን በዓል ስለመጣ አይደለም፣ ስንት ወራችን ነው ከጨቀጨቁ። የፈለገ ነገር ይቅር።
አሁን ለማንኛውም አይገዛም አይገዛም ብዬሻለሁ። ለምንድን ነው
ከሬዲዮ ሬዲዮ የለን፣ ከቲቪ ቲቪ የለን።
ለምንድን ነው የማይገዛው መሰለሽ? በልጅቷ ገንዘብ አይገዛም። ምክንያቱም እሷ ለራሷ ነው የላከችው፣ ለአንቺ ወጪ አይደለም የላከችው።
በቃ እኔ አንተ መግዛት ካልቻልክ እኔ እገዛለሁ።
አይገዛም ብያለሁ።
ይገዛል ወይም ተበድርና አምጣ። እሺ እንዴ አንተ በረከሰ በረከሰ ቲቪ ቤታችን ውስጥ ቲቪ ይጥፋ።
አንድ 3 ወር 3 ወር ጠብቂ።
ሰው እኮ ያችኛዋን እንኳን ባይችል 24 ኢንች እንደገና ደግሞ ባለ ቦርጫሙ ብዙ አይነት አማራጭ አለ። ትልቁ መግዛት ካልቻልክ ሰው እኮ እንዳቅሙ
ፍጥጥ ብለሽ እዚያው ላይ ውለሽ ጠብቂ። አሁን ቴሌቪዥን ተገዝቶ አንቺ ቃና እያየሽ በስልክ እንኳን በስልክ አልቻልኩሽም።
ምን አጎደልኩበት? አይደለም ቃና እያየሁ ምን አጎደልኩበት? ምንድነው ከቃና ጋር ያጣምዶ ያዘ?
በስልክ እንኳን አልቻልኩሽም አልኩሽ እኮ። ስልክሽን አሁን እስከምነጥቅሽ ድረስ ነው። እነጥቅሻለሁ ደግሞ ስልክሽ።
ለምንድን ነው የምትነጥቀኝ?
ኤርገንዶ እሰጥሻለሁ። ከዛ በኋላ ቀጥ ብለሽ
አይደል? በጣም
ቀጥ ብለሽ ስራሽን ትሰሪያለሽ።
ምን ነው ያጎደልኩበት ነገር አለ? ቃና አየሁም አላየሁም ቤት ውስጥ መቼም ስትመጣ ሁሉ ነገር ተስተካክሎ ነው የምጠብቀው።
ጆሮሽን ቢቆርጡሽ እኮ አሰሚም። ስልክ ላይ እንኳን ቃና እያየሽ ጆሮሽን ቢቆርጡሽ አሰሚም።
ስራዬን ጨርሼ ካየሁ ምን ችግር አለ?
ስለዚህ ቲቪ አይገባም። በምን ምክንያት? ቃና ስላለ ቲቪ ቤት ውስጥ አይገባም። እሱን ስትገዢ ያለው።
እሺ ሬዲዮ ግዛ፣ ቴፕ ግዛ፣
ሬዲዮ እንደዚህ ጆሮሽ ላይ አዳምጠሽ
ቴፕ ግዛ፣ መዝሙር ለመክፈት ቤት ውስጥ እሺ፣ መዝሙር ለመክፈት ስንት ነገር እሺ።
እንደዚህ
ትልቁን ባትችል ትንሿን ግዛ፣ ትንሿ ትንሿ
ምን
ሬዲዮ መዝሙር የምንሰማበት ቴፕ ትልቁን አልጠይቅም። ይሄ እንትኑ ትልቁን አልጠይቅም። ጅባስ ምናምን አልልህም፣ ግን እንደ አቅማችን ግዛ። መዝሙር እንክፈት ቤት ውስጥ።
እሱ የተቀደሰ
እኮ ግዛ። እስቲ ነገ ይዘልኝና
መዝሙር እንትን ለማለት እሱ የተቀደሰ ለመስማት።
እንደ ቲቪ ላይም እኮ አለ ቲቪ ላይ እኮ እንትን ማድረግ ብቻ ነው፣ ኔትወርኩን ብቻ እንትን ትላለህ፣ መዝሙር መክፈት ይቻላል።
አንቺ ቃና ነው የምትወጂው፣ ቃና እንደምትወጂ ስለማለት
አንተ 24 ሰዓት እኮ አለን። በሳምንት አንዴ ሁለቴ ነው የሚለቁት ቃና። ቃና ቃና ይላል እንዴ ጉድ ፈላ። በፊትም ሳላይ ኖሬ የምፈልገውን ሳላደርግ ኖሬ አግብቼም ወልጄም የምፈልገውን ማድረግ አልችልም። ሁሉም ነገር ነው እንደምትቋወመኝ አንተ እንዴ! ኧረ ይደብራል። እኔ እገዛለሁ። ልጅቷን ልዋሻት አስቤያለሁ።
እንዳንኪ።
እሱን እናያለን። አትንኪ ከተባለ የሰው ብር አትንኪ ካልክ ራስ መግዛት ነው።
ይኸውልሽ እንዳንኪ ብያለሁ። ትሰሚያለሽ?
አይደለም በኋላ እንትን በላት ልጅቷን ብሩን ይሰጣታል። በልተን እንቅር አይደለም የሰው አቅን ብላ አይደለም ያልኩት፣ ግን ለጊዜው ልጠቀምበት ነው። እንጠቀምበትና
አይቻልም። ገንዘብ አንዴ ከተነካ ተነካ፣ አይቻልም። በስልክሽ እንኳን እያየሽ መቼ
በቃ ሰለቸኝ። በስልክ እኔ ቲቪ እንዲኖረኝ እፈልጋለሁ።
እንዴ
በረከሰ ቲቪ እንጣ።
በፍጹም አይቻልም።
እንዴ ሰው ስንት ነገር ያደርጋል እኮ ገብቶ በዛም በዛም ብሎ እንዴ
ይደረጋል። ከ3 ወር በኋላ ጠብቂ።
አልፈልግም፣ 3 ወር አልፈልግም። እኔ ነገውኑ እገዛለሁ።
እሺ
እንዴ የምፈልግ እስካላደረግኩኝ
ጭራሽ እንደ ራስሽ ገንዘብ እኮ በቃ መዝሽ ለመግዛት ቆመሻል። እንደ ራስሽ ገንዘብ ማለት ነው።
ችግር የለውም። ልብላ።
ጉንዳን ነው ግን
የሆነ ነገር ሂድ፣ እዛ ጋ የሆነ ነገር ሂድ።
ጉንዳን
አይደለም የሆነ ነገር አለ። ሂድ እዛ ጋ። በስመ አብ ወወልድ ወመንፈስ ቅዱስ።
አይዞሽ እንቁራሪት ናት።
ረገጥኳት እኮ።
እና
ወይ ወደዛ ጣለው።
ደግሞ ሳር ነው የሚመስለው።
ወረረኝ ሰውነቴን።
እኔ ጉንዳን ነው ብዬ
ምን ለጉንዳን እንደዚህ ሆናለሁ እንዴ?
እንደዚህ ለእኔ ነው የምበረቻው። ፈሪ የሰው ፈሪ
አይደለም የሆነ ስረቅ
ኧረ በእናትሽ ተንቀሳቀሽ።
ወይ መንቀሳቀስ
ለእንቁራሪት የዘለልሽ ለእኔ ደግሞ ካሁን በኋላ እንጠጥ እንጠጥ እንዳት
Prank ነበር። እንደውም ልንገርህ እናደኛል። Prank ነው ግን እንቁራሪቱ
ደግሞ ሳር ነው የምትመስል። Prank ነው።
አዎ።
እንደዚህ የምታስለፍልፊ?
አሁን ሳስለፍልፍ የነበረው prank ነው፣ ግን እንቁራሪቱ ቀፈፈኝ።
አይ በፌስታል ይዤ ጣልኳት። ግን prank ነው ያደረግሽው። Prank።
ፈሶ ቀረ። ሰላም በላቸው።
ሰላም ሰላም ቤተሰቦቻችን ሰላም ነው፣ እንዴት ናችሁ? ውሸቷን ስደረድር እንቁራሪት አስደነገጣት። ውሸቷን ስደረድር
እንትን ብዬ እኮ ነው ሳያቅ ተናድጄ ወደዛ እየሄድኩ ነበረ። የሆነ ነገር ልወስድ ብዬ እሄዳለሁ። ጓዳ እንትን ሳላቅ ረገጥኳት።
ሰራች። ለዚህ ልብ ነው የምትደነፊው። ግን ልብሽ እንደዚህ ነው። ጅብ ቢገባ ጅብ ገብቶ ብታገኝ እንዳለሽ።
ዝም በል በእናትህ።
ጅብ ገብቶ አሁን እዚህ ጋር አይደለም ግን ጅብ ገብቶ ፍጥጥ ብሎ ብታገኘው።
እንትኔን ሁሉ አጠፋብኝ። በእናትህ ልተኛበት። የአሁኑ ራሱ ጠፍቶኛል። እግሬ ላይ ሁሉ የተለጠፈች አይኔ እንትን ያለኝ። ቤተሰቦቻችን እኔ ብዙ ማውራት
ቤተሰቦቻችን
የተሰማም ነገር ነው።
ያው እንግዲህ በጣም በቃ የሰው ብር ተልኮልኛል እና የሰው ብር ነው።
የእውነት ግን ብሩ የተላከ አይተዋል። ብሩ የእውነት
አዎ እንደተላከ አውቃለሁ። ግን ያደራ ገንዘብ ለገዛ ጥቅሜ ለውለው ማለት በጣም ይከብዳል። ለራሴ ለውለው ሌላ ጊዜ እሰጣለሁ የሚባለው ነገር በጣም ይከብዳል። ከ10 አንድ ነው የሚመለሰው በሰዓቱ ማለት ነው ገንዘብ እና በጣም ይከብዳል። ለዛ ነው የሰው ገንዘብ ማጥፋት የለብሽም። ቀስ ብለሽ ትገዣለሽ። ምን አሯሯጥሽ? ይሄ በቃ እሷ ታውቃለች። ቲቪ ምናምን ማየትም አልወድም።
ኧረ አንተ አትወድም እና እኔ መግዛት የምር እኔ መግዛት እፈልጋለሁኝ። ይሄ prank ቢሆንም ግን መግዛት እፈልጋለሁኝ።
እሷ ግን መግዛት አለብኝ ብላ ዘለለች።
መግዛት እፈልጋለሁኝ ግን በሰው ብር ሳይሆን ያው መግዛት እፈልጋለሁ።
በጣም
የምሬ ነው።
እንደምትፈልግ ያውቃለሁ፣ ግን በሰው ብር ነው ስትይ ነው እንጂ እሱማ ቤት ያደምቃል እኮ።
እና ግን ከፍቺ ምናምን ይሄ የምትለው ነገር እኔ አስማሙን ቤተሰብ ቃና በጣም ነው የሚጠላው።
እኔ
ደግሞ እፈልጋለሁ። ስለዚህ አስማሙን እና ለማንኛውም ሰውነቴ ምንም ማውራት አልፈልግም።
የፈሰሰው አታውቅም። ምክንያቱም ቃና ካየች እድር ነው የምትልበት ለው ላይ ታድርበታለች። ለዛ ነው ቲቪ ራሱ ባይኖር ይሻላል ብዬ እንትን የምለው በስልኳ ራሱ እያየች እንቅልፍ አይዛት።
ለማንኛውም ቤተሰቦቻችን share፣ like እያደረጋችሁ ስለምታበረታቱን በጣም እናመሰግናለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን። ያው ጾምም በዓልም እየመጣ ነው። ጾምም ሊያልቅ ነው እና ስለዚህ በጣም ነው የምንወዳችሁ። ደህና ሁኑ። ለእኔ ሰውነት መታጠብ አለብኝ።
ሰላም ደሩልን።
እግሬ ሁሉ አሁን ታጥቦኛል። ዘፍዝፈ
ዘፈዝፍሻለሁ፣ ችግር የለም።
ደህና ሁኑ።
ዘፈዝፍሽና መቼም በአንድ ቀን አይሆን፣ አንድ ቀን ተዘፍዝፎ በሶስተኛው ቀን ነው የምትታጠቢው አይሻልም?
ይቀልድብኛል። ደህና
አንድ ዛሬ ዘፈዝፍሻለሁ፣ ተነገ ወዲያ እጠራሻለሁ።
እጠራሻለሁ ወይስ እጠራሻለሁ ነው? እጠራሻለሁ ነው? ንገረኝ።
ዛሬ ዘፈዝፍሽና ነገ ተነገ ወዲያ አጥብሻለሁ።
ከዛ ከቦታው አልንቀሳቀስም።
ለምን ዘፍዝፈኝ እኮ ነው ያልሽው።
ለማንኛውም ቻው፣ ደህና ሁኑ።